ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ናቲ ጌታቸው ነኝ። አብራችሁን ቆዩ። ስምንተኛው የኢትዮጵያ ከተሞች ፎረም መደመር ለኢትዮጵያ ከተሞች ብልጽግና በሚል መሪ ቃል በጅጅጋ ተጀመረ። አንጎላ የዓለም የቱሪዝም ፎረምን ልታስተናግድ ነው። ወደ ዝርዝሮቹ አልፋለሁ። አብራችሁን ቆዩ። በከተሞች በመንገድ ላይ የወደቁና አገልግሎት ለማግኘት በተቋማት እንግልት የሚደርስበትን ሕዝብ ሁኔታ በማሻሻል ትክክለኛ ከተሞችን ለመፍጠር ኃላፊነታችንን ልንወጣ ይገባል አሉ የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ። ስምንተኛው የኢትዮጵያ ከተሞች ፎረም መደመር ለኢትዮጵያ ከተሞች ብልጽግና በሚል መሪ ቃል በጅጅጋ እየተካሄደ ነው። ምህረት ዘሪሁን።
መደመር ለኢትዮጵያ ከተሞች ብልጽግና በሚል መሪ ቃል ስምንተኛው የኢትዮጵያ ከተሞች ፎረም በጅግጅጋ እየተካሄደ ነው። በፎረሙ መክፈቻ የሶማሌ ክልል ምክትል ፕሬዚዳንት ሙስጠፋ መሐመድ ኡመር በክልሉ የዴሞክራሲ እጦትና የፍትህ መጓደል ሲጎዳ የነበረው ሕዝብ ከሀገሪቱ ሕዝቦች ጋር በመሆን ባደረገው ትግል ድል ባገኘበት ማግስት ፎረሙ መካሄዱ ለክልሉ ሕዝብ ድርብ ደስታ ነው ብለዋል። የክልሉ መንግስትም በከተሞች ሰፊ የስራ ዕድል ለመፍጠርና ለመኖሪያ ቤት ልማት ትኩረት ሰጥቶ እየሰራ መሆኑን ተናግረዋል። በክልሉ በተፈጠረው አለመረጋጋት በህዝቦች መካከል የነበረውን አብሮ የመኖር እሴት በመሸርሸሩ ይህ ፎረም የነበረውን ሁኔታ ለማሻሻል ትልቅ እድል መሆኑን ጠቁመው ለዚህም የከተማዋ ነዋሪዎች ድርሻቸውን እንዲወጡ ጠይቀዋል።
ሙከራዎች ምክንያት የተፈጠሩ ጠባሳዎችን እስከ ወዲያኛው ለመሻር ፎረሙን እንዳጋጣሚ በመጠቀም የክልሉን ሕዝብ የሚታወቅበትን ቅን፣ ደግና እንግዳ ተቀባይ፣ ሃይማኖተኛ፣ የላቀ የፍቅርና የሰላም ወዳድ ባህሪ ለፎረሙ ታዳሚ ለሀገራችንና ለዓለም ሕዝቦች የምናሳይበት ፎረም እንደሚሆን ላረጋግጥላችሁ እወዳለሁ።
የከተማ ልማትና ኮንስትራክሽን ሚኒስትር አቶ ዣንጥራር አባይ ላለፉት 3 ዓመታት በሁሉም አካባቢ የተቀጣጠለውን የለውጥ ፍላጎት ለማሟላትና ሀገራዊ መግባባት ለመፍጠር ጥረት እየተደረገ ባለበት ወቅት ፎረሙ መከበሩ በዓሉን ይበልጥ አስፈላጊ አድርገዋል ብለዋል። ከተሞች የአንድ ማህበረሰብና የሀገር ኢኮኖሚ፣ ፖለቲካና ማህበራዊ እድገቶች አመላካች መገለጫ ናቸው። በኢትዮጵያ የከተሜነት ታሪክ ረጅም ዓመታትን ያስቆጠረ ቢሆንም የአከታተም ስርዓትና ዘመናዊነቱ የተጓተተ መሆኑን ነው አቶ ዣንጥራር የተናገሩት።
ከተሞቻችን የአስተዳደርና የፖለቲካ ማዕከል እንጂ የገበያ ማዕከል ሳይሆኑ የከተማው ሚና ለገጠሩ ልማት የሚኖረው ድርሻ ውስን በሆነበት ሁኔታ ላለፉት ዓመታት መሰረታዊ ለውጥ ሳይታይበት መቆየቱ የሚታወስ ነው። የከተሞቻችን እድገት ከዓለም የከተሜነት ምጣኔ እንዲሁም ከ Sub-Saharan African countries ከተማ እድገት ምጣኔ የመጨረሻውን ደረጃ ይዘን ቆይተናል። ይህን ችግር ለመቅረፍ ላለፉት ጥቂት ዓመታት በተደረገው ጥረትና በጎ ጅምር ዛሬ በኢትዮጵያ የከተማነት እውቅና የተሰጣቸው ከተሞች ቁጥር ከ2000 በላይ ደርሷል።
ከተሞቹ ቁጥራቸው ይጨምር እንጂ ዘመናዊ የአከታተም ስርዓትና ከተማ ሊያስብላቸው የሚችል መስፈርቶችን በሙሉ ያሟሉ አለመሆናቸውም ነው የተጠቆመው። መንግስትም ይህን ለማሻሻል ፖሊሲና ስትራቴጂ ነድፎ ውጤታማ ስራ እየሰራ ነውም ተብሏል።
ከተሞቻችን ለአየር ንብረት ለውጥ የማይበገር ኢኮኖሚ በመገንባት ሂደት በጠራ ፕላን የሚመሩ፣ ሰፊ የስራ ዕድል የሚያፈልቁ፣ የኢንዱስትሪ ማዕከል የሚሆኑ፣ ዘመናዊ የመሬት አስተዳደር የሚተገበርባቸው፣ ለነዋሪዎቻቸው ምቹ፣ ውብ፣ ጽዱና በአረንጓዴነት የተዋቡ እንዲሆኑና ለዚህ ተግባር ስኬታማ ተፈጻሚነት ፈጣንና ቀልጣፋ ለውጥ ማስመዝገብ የሚያስችለን የጋራ ርብርብ እንድናደርግ ዘንድ ሁሉም ባለድርሻ አካላትና የፎረሙ ተሳታፊ አካላት በአጽንኦት ልንወስደው የሚገባ መሰረታዊ ተልዕኳችን መሆኑን ላሳስብ እወዳለሁ።
በ2002 መከበር የጀመረው የከተሞች ፎረም የከተሞችን እድገት ለማቀላጠፍና ተሞክሮ በመለዋወጥ ለስኬቱ አጋዥ ሚና እየተወጣ ነው። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ የከተሞች ፎረም ከተሞች እያስመዘገቡ ያሉትን ውጤቶች ለሕዝብ የምናሳውቅበት፣ ባጋጠሙ ችግሮች ዙሪያ ተመካክረን የመፍትሄ ሀሳብ የምናስቀምጥበት፣ ተሞክሮ የምንለዋወጥበትና የዘርፉን ተልዕኮ የምናሳካበት፣ የሕዝብ ንቅናቄ የምንፈጥርበት ትልቅ መድረክ ነው ብለዋል።
የሀገራችን ከተሞች ምስረታ፣ እድገትና ግንባታ በተገቢው እውቀት ካልተመራ አደጋው ብዙ ነውና ካሁኑ አስበን አውቀን እና ኃላፊነት ተሰምቶን ስራችንን ማከናወን ይኖርብናል። ይህን ምላሽ ለመስጠት እረፍት የሚባል ነገር ጨርሶ ሊታሰብ የሚገባ መሆን የለበትም። ዛሬ በብዙ ከተሞቻችን መንገድ ዳር ወድቀው የሚንገላቱ ወገኖቻችን ብዙ ናቸው። አገልግሎት ለማግኘት ብሎ የሚመጣው ነዋሪ የሚደርስበት እንግልት ሳይሻሻል ምንም አይነት ከተማ ሊኖረን አይችልም። ከተማ የሚባል ስም የሚይዝ ኃላፊነታችንን በብርቱ መወጣት ይኖርብናል።
ችግሮችን ለማራገፍ ጠንካራ ኢትዮጵያዊነት እንደሚያስፈልግ አውቀን ሁላችንም ያለውን መልካም እድል እንጠቀም ሲሉም ፕሬዚዳንቷ ጥሪ አቅርበዋል።
የከተሞች ቀን የኢትዮጵያዊነትን ቀለምና ውበት በመዘከርና በመደመር ለከተሞች ሰላምና ብልጽግና መሰረት መሆኑ የሚጠናከርበት ዕለት መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በጅጅጋ ከተማ የሚከበረውን የከተሞች ቀንን በማስመልከት መልእክት አስተላልፈዋል። በመልእክታቸውም ዕለቱ ከተሞች የደረሱበትን ደረጃ የሚመዝኑበት፣ ልምድ የሚለዋወጡበት፣ የላቀ ልማትና የስራ ውጤት የተሻለም አስተዳደር ያስመዘገቡ የሚመሰገኑበትና የሚሸለሙበት መድረክ መሆኑንም አስታውቋል። ጠቅላይ ሚኒስትሩ እየጨመረ የመጣውን ከገጠር ወደ ከተማ ፍልሰት የሚያስተናግዱ ለነዋሪዎቻቸውም ምቹ የሆኑና የህብረ ብሔራዊነት ማሳያ እንዲሁም ለሀገር ሰላምና ልማት አስተዋጽኦ የሚያደርጉ ከተሞችን ለመፍጠር መትጋት ይገባልም ነው ያሉት። አሁን ላይም ኢትዮጵያ እያስመዘገበች ካለው ለውጥ አንጻር ከተሞች የመደመር መናኸሪያ፣ የትስስርና የአንድነት መገመጃ እንዲሁም መስራት ያለብን ወቅት ላይ እንገኛለንም ነው ያሉት። በመልእክታቸውም ማንኛውም ኢትዮጵያዊ በመደመር እሳቤ ተዘዋውሮ መስራት፣ መኖር፣ መበልጸግና እኩል ሀብት የመጋራት ህገ መንግስታዊ መብቱን መጠቀም እንዲችልም ከተሞች የተሻለ አገልግሎት ለመስጠት መዘጋጀት እንዳለባቸውም ጠቅሰዋል። ከተሞች የተሟላ አገልግሎት እንዲሰጡም አስተዳደርን ማቀላጠፍ፣ ስራ አጥነትን መቀነስ፣ የመሬት አስተዳደርን ማሻሻል፣ አረንጓዴ ልማትን ማስፋፋትና ቴክኖሎጂና ፈጠራን ማሳደግ እንደሚገባም አንስተዋል። መረጃው የጠቅላይ ሚኒስትር ጽሕፈት ቤት ነው። የኦሮሚያ ትራንስፖርት ባለስልጣን የትራንስፖርት ዘርፉን በማዘመን በቴክኖሎጂ የተደገፈ ቀልጣፋና ደህንነቱ የተረጋገጠ አገልግሎት ለመስጠት የሚያስችል የትራንስፖርት automation ፕሮጀክት ጀመረ። ጅብሪል በቀለ።
የኦሮሚያ ትራንስፖርት ባለስልጣን በትራንስፖርት ዘርፉ የሚስተዋሉትን ችግሮች ለመቀነስ ቀልጣፋና ደህንነቱ የተረጋገጠ የአገልግሎት አሰጣጥ ሂደት ለመዘርጋት እየተገበረ ባለው የሪፎርም ስራ በዳፍቴክ ሶሻል ICT አማካኝነት ያሰራውን የትራንስፖርት automation ፕሮጀክት አስመርቋል። የዳፍቴክ ሶሻል ICT ዋና ስራ አስኪያጅ አቶ ሶሻል በየነ ፕሮጀክቱ በዘርፉ የሚስተዋሉትን ችግሮች ለመቅረፍና የአገልግሎት አሰጣጥ ሂደቱን ለማቀላጠፍ የጎላ ጥቅም እንደሚኖረው ገልጸዋል።
ዋና ዋና ሁለት ቁልፍ ተግባራት ናቸው ያሉት። አንደኛው system መዘርጋት ነው። Software develop አድርጎ አሰራሮችን ማዘመን ነው፣ በቴክኖሎጂ መጠቀም ነው። ሁለተኛው ደግሞ archive management ነው። ይሄ መዝገብ ቤት ውስጥ በተዝረከረከ ሁኔታ ያለና አደረጃጀቱ ልክ ያልሆነ፣ ለሰራተኞቹ፣ ለመዝገብ ቤት ሰራተኞች ራሱ ራስ ምታት የሆነ፣ እንደገና ደግሞ ለተገልጋዩም እንግልት የፈጠረ፣ ፋይል የለም፣ ሳምንትና ጠፍቷል፣ 15 ቀን በኋላና ቆይ ለመፈለግ ጊዜ የለኝም አሁን እየተባለ በጣም በከፍተኛ ሁኔታ ነው ህብረተሰቡ የሚጉላላው። ይሄንን systematize ማድረግ ነው።
ሲስተሙ ከመንጃ ፍቃድ አሰጣጥ፣ ከተሽከርካሪ ምዝገባና ደረጃ ምደባ እንዲሁም ከማህበራትና ስምሪት ጋር ተያይዞ የሚስተዋሉ የአሰራር ክፍተቶችን ለመፍታትም የሚያስችል ነው ብለዋል።
የመንጃ ፍቃድ አሰጣጥን በተመለከተ ከመጀመሪያው ጀምሮ፣ ከማሰልጠኛ ተቋማት ጀምሮ መንጃ ፍቃድ print እስኪያደርግ፣ እድሳት አገልግሎት እስኪያገኙ ድረስ ያለውን ሙሉ በሙሉ automate በማድረግ ከሰው ንክኪ ነጻ ማድረግ ነው። አሽከርካሪዎች ምዝገባ አለ። ከዛ በኋላ ደግሞ አሽከርካሪዎች፣ አንድ አሽከርካሪ መጥቶ ከውጭ ሀገር በዲክላራሲዮን ከተመዘገበ በኋላ ሂደቱን ሁሉ አልፎ ሊብሬ ይሰጠዋል፣ ቦሎ ይሰጠዋል፣ ከዛ በኋላ ታርጋ ይሰጠዋል። ይሄ ከተሰጠው በኋላ የህዝብ አገልግሎት የሚሰጥ ከሆነ ወደ ESC የሚባል አለ፣ አቅርቦት አገልግሎት፣ እዛ አገልግሎት ላይ ሄዶ አገልግሎት ያገኛል ማለት ነው። ይሄ ምንድነው? Operator license ይወስዳል፣ በማህበር ይደራጃል። ከዛ ወደ መናኸሪያ ሄዶ ተራ ወስዶ ወደ መናኸሪያ አገልግሎት ይሰጣል ማለት ነው።
የኦሮሚያ ትራንስፖርት ባለስልጣን ኃላፊ ረዳት ፕሮፌሰር ምህረቱ ሻንቆ በምስራቅ ሸዋ ዞን ለሙከራ ተግባራዊ የሚሆነው ሲስተም ከሚኖረው ዘርፈ ብዙ ጥቅም አንጻር ወደ ተቀሩት ሌሎች የኦሮሚያ ዞኖች ለማስፋፋትም ይሰራል ብለዋል።
Oromiyaa guutummaa keessatti wanti kun hin bal'ata.
Oromiyaa guutummaa keessatti wanti kun hin hojjeta.
ለሙከራ ደረጃ በምስራቅ ሸዋ ዞን የተጀመረው ስራ የተሳካ እንደሚሆን ሙሉ እምነት አለኝ። በነቀምት፣ በጅማና ሻሸመኔ እንዲሁም ወደ ተቀሩት አካባቢዎች የማስፋፋት ስራ ብዙም አያስቸግርም። በስነ ስርዓቱ ላይ የተገኙት የተለያዩ ባለድርሻ አካላትም የፕሮጀክቱን አስፈላጊነትና ጠቀሜታ በተመለከተ የተለያዩ ሀሳብና ጥያቄዎችን አቅርበዋል።
በአብዛኛው ብዙ ስራችንን ያቀልልናል። ከስር ያለውንም operational ጉዳዮች አይተናል። ከላይ ያለውንም ብዙ ዘርፈ ብዙ ነገሮችን እዚህ ጋር ያልተገለጹም ከዚህ በላይ የሆኑ ጠቀሜታዎች ይኖሩታል።
የትራንስፖርት ፕሮጀክቶች automation ኖች ሲታሰቡ ከፍ ባለ ደረጃ ነው የሚታሰቡት። እንግዲህ ኦሮሚያ ቅድሚያውን ወስዶ ብዙ ስራ ሰርቷል። ነገር ግን ደግሞ አንዱ ክልል ጋር ብቻ ተሰርቶ ሌላው ጋር similar የሆነ ደረጃ ላይ ካልተደረሰ የምንፈልገውን impact ሊያመጣ አይችልም እንደ ሀገርም። ምክንያቱም ከሌላ ክልልም ወደዚህ ይመጣል፣ ከዚህም ወደ ሌላ ክልል ይሄዳልና ምናልባት ፌዴራል ፈጠን ብሎ initiative ን ማስፋት ያስፈልጋል።
ከተሳታፊዎች ለቀረቡት ሀሳብና ጥያቄዎችም የትራንስፖርት ሚኒስቴር ሚኒስትር ዴኤታ ወይዘሮ ሙሉ ገብረ እግዚአብሔርና የኦሮሚያ ትራንስፖርት ባለስልጣን ኃላፊ ረዳት ፕሮፌሰር ምህረቱ ሻንቆ ምላሽ ሰጥተዋል።
በየክልሉ እንዳለ የክልል ነጻነት እንዳለ ሆኖ ግን ህጎች ይጣሳሉ። ህጎች እንደፈለግን ነው እየወሰን ያለ ነው። እሱ ወደ አንድ መምጣት ያስፈልጋል። አንዳንድ ምን ይባላል፣ ህግ ሲጣስ የክልል በራሱ መስተዳደር የመገፋፋት አይነት አለ። ይሄ ትክክል አይደለም።
የትራንስፖርት ሚኒስትር ዴኤታዋ ወይዘሮ ሙሉ ገብረ እግዚአብሔር ፕሮጀክቱ ከሚኖረው ዘርፈ ብዙ ጥቅም አንጻር በሌሎች ክልሎችም ወጥ በሆነ መልኩ እንዲደራጅ ለማድረግ የተጀመረ ስራ መኖሩን ገልጿል።
ከአዲሱ ፕሮጀክት እንዴት እናጣጥመው የሚል እንደ አንድ assignment ይዘን እየጀመርነው ስራ አለ ማለት ነው። ጠቀሜታው ግን ትልቅ ጠቀሜታ አለው። አንድ ህብረተሰቡ የሚጉላላበት የነበረ በአጭር ተገልግሎ አገልግሎት አግኝቶ ወደ ቦታ ወደሚፈልገው ቦታ ሊሄድ ይችላል። ሁለተኛ ጥራት ያለው አገልግሎትም ሊያገኝ ይችላል። በሶስተኛ ደረጃ ማጭበርበርም ያስቀራል። ማጭበርበር ትልቁ በዚህ ዘርፍ ያለ በትራንስፖርት ዘርፍ ያለ ትልቁ ችግር የማጭበርበር ስራ ነው። ማጭበርበሩን ያስወግዳል ብለን እንገምታለን። ይሄ ደግሞ ያው ቴክኖሎጂ ደግሞ ሰው የሰራ ስለሆነ 100% ያስቀራል ብለንም አንገምትም፣ ግን ክትትል ያስፈልገዋል።
የኦሮሞ ኢኮኖሚ አብዮት በክልል ደረጃ ህብረተሰቡን ተጠቃሚ ማድረግ የጀመረውን ስራ አጠናክሮ እንዲቀጥል ህብረተሰቡ ድጋፍ ማድረግ እንዳለበት ተጠየቀ። ታጠቂደው
ከ2 ዓመታት በፊት በተጀመረው የኦሮሞ ኢኮኖሚ አብዮት የተጀመሩ ግዙፍ ኩባንያዎች በሚጠበቀው ፍጥነት ባይሆንም የተቋቋሙለትን ዓላማ ለማሳካት ጥረት እያደረጉ መሆኑን በኦሮሚያ ክልላዊ መንግስት ፕሬዝዳንት ጽህፈት ቤት የመንግስትና የግል የጋራ ልማት አስተባባሪ ዋና ዳይሬክተር አቶ ወየሳ መርጋ ተናግሯል።
Gama warraaqsa dinagdee Oromootiin bal'inaan uummata hawaasa bal'aa nama barate hojiitti galchuudha.
በኦሮሞ ኢኮኖሚ አብዮት በኩል የተማረ ሰፊ የሰው ኃይል ወደ ስራ ለማስገባት የተወሰነ ርቀት ሄዷል። ለምሳሌ ወለቡ 3000 ሰዎችን እስካሁን ቀጥሯል። ይህ ትልቅ ነገር ነው። ስራው ተጠናክሮ ሲቀጥል የሚኖረው ፋይዳ ከፍተኛ ነው።
ወላቡ ኮንስትራክሽን ኢንዱስትሪ ፓርኮችን በመገንባት በክልል ደረጃ ገበያ የማረጋጋት ስራ እየሰራ ነው። የግብርና መሳሪያዎች አምራችና አቅራቢ የሆነውም ኬኛ የማምረት ስራ በመጀመሩ አርሶ አደሩ ተጠቃሚ እየሆነ ነው ብለዋል።
Qonnaan bulaan illee waan kana amma hubatee tiraaktaroota baay'inaan akka fudhachaa jiru.
አርሶ አደሩም ይህንን ተገንዝቦ ትራክተሮችን በብዛት እየወሰደ ነው። ፍላጎቱም እየጨመረ ነው። ወጣቶችም የስራ ዕድል እንዲያገኙበት ነው። በግብርና ሽግግሩም የድርሻውን እየተወጣ ነው።
ኦዳ የተቀናጀ የትራንስፖርት ሼር ካምፓኒን በቅርብ ጊዜ ባሶችን በማስገባት አገልግሎት መስጠት እንደሚጀምርም ገልጿል። ሌሎች ኩባንያዎችን በማቋቋም የሕዝቡን ተጠቃሚነት ለማረጋገጥ በሚሰራው ስራ ተሳትፎ ተጠናክሮ መቀጠል እንዳለበትም አስገንዝበዋል።
Kaampaanota adda addaa warra kana qofaa miti, humna guddaa jira.
እነዚህም ብቻ ሳይሆን ሌሎች ኩባንያዎችንም የማቋቋም ትልቅ አቅም አለ። ስለሆነም ሰው ዝግጅት ማድረግ አለበት። በማቀናጀቱ ረገድ የመንግስት ከፍተኛ ፍላጎት መኖሩንም መግለጽ እፈልጋለሁ።
ከውጭ ምንጮች ወደ ተገኘው መረጃ ስናልፍ አንጎላ የዓለም የቱሪዝም ፎረምን ልታስተናግድ ነው። የአንጎላ ሪፐብሊክ የዓለም የቱሪዝም ፎረምን እንደ አውሮፓውያን አቆጣጠር ከግንቦት 23 እስከ ግንቦት 25 2019 እንደምታስተናግድ የዓለም ፎረም ሊቀመንበር ብሉት ባጊ አስታውቋል። የአንጎላ ርዕሰ መስተዳደሩ ጆ ሎሬንስ እንዲህ ያለው ክስተት ለብሔራዊ ቱሪዝም እና ለኢንቨስትመንት አመቺ ሁኔታን እንደሚፈጥር ለጋዜጠኞች ገልጿል። በተጨማሪም አንጎላ በቱሪዝም መስክ ከፍተኛ አቅም እንዳላት እንዲሁም የውይይቱ መድረክ ለኮንስትራክሽን፣ ለመጓጓዣና ለስራ ፈጠራ እድሎችን እንደሚያመጣ አሳስቧል። ከዚህ በተጨማሪም ርዕሰ መስተዳደሩ ቱሪዝምን ለሰላምና መዝናኛ፣ የኢንቨስትመንት ኢንዱስትሪና ሌሎች እድሎችንም እንደሚፈጥር ነው የጠቀሱት። ከኦቢኤን ዜናዎቻችንን አበቃን። መልካም ጊዜ።